ህዳር 10 2012 ለሚካሄደው የሲዳማ ህዝበ ውሳኔ መራጮች ምዝገባ በሰላም መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ለዚህም በየደረጃው ያሉ የጸጥታ አካላት ከፍተኛ አስተዋጽኦ ማበርከታቸውን ነው ቦርዱ በመግለጫ ያስታወቀው። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ዛሬ ለጋዜጠኞች በሰጡት መግለጫ እንዳሉት ለህዝበ ውሳኔው ከ2.3 ሚሊዮን በላይ ድምፅ ሰጪዎች ተመዝግበዋል።
ሰጪ ህዝቡ የተመዘገበበትን ሁኔታ ድምፅ የመራጭ ምዝገባውም በጥሩ ሁኔታ መጠናቀቁን የሚገልጽ መግለጫ ነው እና እስካሁን ወደ 2.3 ሚሊዮን ገደማ ሰው እንደተመዘገበ ነው የምናውቀው። የመጨረሻዋ ግን ቁጥር ተጠናቃ ስላልገባች ነው ይሄ ነው ብለን መናገር ያልቻልነው። ዛሬ ከሰዓት እንደዚህ የምናረጋግጥበት ይሆናል።
ቦርዱ በመስክ ጉብኝት በማህበረሰቡ ጥቆማና መሰል የመረጃ ምንጮች የለያቸውን በምዝገባው ሂደት የተፈጠሩ ክፍተቶችን የማረም ስራ ማከናወኑንም ሰብሳቢዋ ገልጸዋል።
የመራጮች ምዝገባ ሂደት ላይ የሄድንባቸውን ሂደቶች ተመልክተናል። የነበሩ ክፍተቶችንም አይተናል። እያረምናቸው የመጣናቸውን እነሱን በተሟላ ሁኔታ ለማረም እንሰራለን ማለት ነው። ለምሳሌ መግለጫው ላይም ብታዩ ከመጀመሪያው ከመራጮች ምዝገባ በሚጀመርበት ወቅት ጣቢያዎች ላይ መገኘት የሌለባቸው ሰዎች የመገኘት አዝማሚያ ነበረ። የአስተዳደር አባላት፣ የአካባቢ ሽማግሌዎች እንደዚህ ጣቢያ ውስጥ ገብተው ተገኝተው ነበር እና ያ በፍጹም መሆን እንደማይችልና እንደሌለበት አስፈጻሚዎቻችን የተመደቡ ወኪሎች በደብዳቤ ማለት ነው ከሁለቱም ወገን እና ደግሞ ተዘዋዋሪ ታዛቢ ወይም ተቀማጭ ታዛቢ እነዚህ ብቻ መገኘት እንዳለባቸው አሳውቀን በዛ ላይ ማስተካከያ እየተደረገ ቆይቷል ማለት ነው።
በአሁኑ ወቅትም የድምፅ መስጫን ጨምሮ ሌሎች ቁሳቁሶችን በየጣቢያዎቹ የማዳረስና መሰል ተግባራት እየተከናወኑ እንደሆኑም ነው ወይዘሪት ብርቱካን ሚደቅሳ የሚናገሩት።
ያው የድምፅ መስጫው ደህንነቱ ተጠብቆ በትክክለኛ ሁኔታ በየጣቢያዎቹ እንዲደርሱ ማድረግ ደግሞ ዋናው ስራችን ነው። አሁን ከአዲስ አበባ ተንቀሳቅሶ የተወሰነ ቦታ ደርሷል። የመከላከያ ሰራዊት ነው ጥበቃ የሚያደርግለት ደህንነቱን ለማረጋገጥ ማለት ነው። ከዛ ክፍፍሉን በፍጥነት እናደርጋለን። በቂ የመምረጫ ቁሳቁስ የድምፅ መስጫን ጨምሮ ሌሎችንም ቁሳቁሶች በአግባቡ በቦታው እንዲገኝ መስራት ይኖርብናል። የዕለት ዕለት ደግሞ የሚያጋጥሙ ችግሮች እዚህም እዛም ቢኖሩ ሂደቱን ሳያሰናክሉ ወዲያው እንዲፈቱ ለማድረግ አስፈላጊውን አደረጃጀቶች፣ የሰው ኃይል እንደዚህ እያቋቋም እንገኛለን። ከዛ ውጭ ደግሞ ውጤቱ በጊዜውና በሰዓቱ ወደ ማዕከል እንዲደርስ ማድረግ ማለት ነው። እነዚህ ለሂደቱ በጣም አስፈላጊ ነገሮች ናቸው። ከዛም በተጨማሪ እስካሁን የነበረው በመራጮች ምዝገባ ሂደት የታየው ሰላምና ጸጥታ በዕለቱም እንዲቀጥል ከዛም በኋላ ባለው ጊዜ መረጋጋቱ እንዲቀጥል ቅድም ባልኩት አሰራር ከሕግ አስፈጻሚ አካላት ጋር እንሰራለን።
በአዲሱ ሕግ መሰረትም የሕዝብ ታዛቢዎች የሌሉ መሆናቸውን የገለጹት ወይዘሪት ብርቱካን ሚደቅሳም የሲቪል ማህበራት ታዛቢዎች የትዝብት ስራውን የሚያከናውኑ ሲሆን ከነገ ጀምሮ በቂ ታዛቢዎች ወደ ስፍራው ይሰማራሉ ብለዋል። የሰብአዊ መብት ኮሚሽንም በህዝበ ውሳኔው አፈጻጸም ሂደት የሰብአዊ መብት አጠባበቅን የሚከታተሉ ታዛቢዎች እንደሚያሰማራ እንዲሁ ገልጿል። የመራጮች ምዝገባ በ1692 ጣቢያዎች የተከናወነ ሲሆን ቦርዱ ከፍተኛ የተመዝጋቢ ቁጥር ያለባቸው ጣቢያዎችን በመለየት በድምፅ መስጫው ቀን ተጨማሪ 175 ጣቢያዎችን እንደሚያቋቁም በመግለጫው ጠቁሟል።